አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መጽሐፈ ነህምያን ማንበብ እንጀምራለን። ምዕራፍ 1። የኬልቅያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሎ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ ሐናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥሏል አሉኝ። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ። አያሌ ቀንንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፦ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮችህ ያድምጡ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነውን የእስራኤል ልጆች ኃጢአት ላንተ እንናዘዛለን። እኔም የአባቴን ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያ ለሙሴ ያዘዝከውን ትእዛዝና ሥርዓትንም ሕጉንም አልጠበቅንም። አሁንም ለሙሴ ለባሪያ እንዲህ ስትል ያዘዝካትን ነገር አስብ። ብትበድሉም በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም፣ ምንም ከእናንተ ሰዎች እስከ ሰማይ ዳርቻ ቢበተኑ ከዚያ እሰበስባችኋለሁ። ስሜ የሚኖሩበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ። እነዚህም በታላቅ ኃይልና በብርቱ እጅ የተቤዠኋቸው ባሪያዎችና ሕዝብ ናቸው። ጌታ ሆይ፣ ጆሮ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትንም ጸሎት ያድምጥ። ዛሬም ለባሪያ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው። እኔ ለንጉሡ ጠጅ አሳላፊ ነበርኩ። ምዕራፍ 2። በንጉሡ በአርተስታ በ20ኛው ዓመት መንግሥትን የኒሳን ወር የወይን ጠጅ በፊቱ ነበረ። ጠጁንም አንስቼ ለንጉሡ ሰጠሁት። በፊቱም ሌላ ሰው አልነበረም። ንጉሡም ሳትታመም ፊትህን ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ አይደለም አለኝ። እጅግም ብዙ አድርጌ ፈራው። ንጉሡንም ንጉሡ ለዘላለም ይኑር፣ የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿም በእሳት ተቃጥለዋልና ፊቴ ስለምን አያዝን አልኩት። ንጉሡም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ንጉሡንም ንጉሡን ደስ ቢያሰኝ ባሪያህም በፊትህ ሞገስን ቢያገኝ እሠራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ንግሥቲቱም በአጠገቡ ተቀምጣ ሳለች ንጉሡ መንገድህ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ? አለኝ። ንጉሡም ይሰደኝ ዘንድ ደስ አለው። እኔም ጊዜውን ነገርኩት፣ እርሱም አሰናበተኝ። ንጉሡንም ንጉሥ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዢዎች ደብዳቤ ይስጠኝ፣ በቤቱም አጠገብ ላለው በግንብ በሮች ለከተማውም ቅጥር ለምገባበትም ቤት እንጨት እንዲሰጠኝ ለንጉሡ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት። ንጉሡም ሁሉን ሰጠኝ። የከበረች የአምላኬ እጅ ከእኔ ጋር ነበረችና። በወንዙ ማዶ ወዳሉት አገረ ገዦች መጥቼ የንጉሡን ደብዳቤ ሰጠኋቸው። ንጉሡም ከእኔ ጋር የሰራዊቱን አለቆች ፈረሰኞች ልኮ ነበረ። ሐኖናዊውም ሰንበላጣና አገልጋዩ አሞናዊው ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ወደ ኢየሩሳሌምም ደረስኩ። በዚያም 3 ቀን ተቀመጥኩ። በሌሊትም ተነሳው፣ ከእኔም ጋር ጥቂት ሰዎች ነበሩ። እግዚአብሔር ለኢየሩሳሌም አደረገው ዘንድ በልቤ ያኖረውን ለማንም አላሳወቅኩም። ተቀምጬበት ከነበረው እንስሳ በቀር ከእኔ ጋር ምንም እንስሳ አልነበረም። በሸለቆም በር ወጣው፣ ወደ በለስም ምንጭና ወደ ጉድፋ መጣያው በር ሄድኩ። የፈረሰውንም የኢየሩሳሌም ቅጥር በእሳት የተቃጠሉትንም በሮቿን ተመለከትኩ። ወደ ምንጩም በርና ወደ ንጉሡ መዋኛ አለፍኩ። ተቀምጬበት የነበረው እንስሳም የሚያልፍበት ስፍራ አልነበረም።
በሌሊት በፋፋው በኩል ወጥቼ ቅጥሩን ተመለከትኩ። በሸለቆም በር ገባው፣ እንዲሁ ተመለስኩ። ጠባጦች ግን ወዴት እንደሄድኩ ምንም እንዳደረግኩ አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችና ለሹሞችም ሥራን ይሰሩ ለነበሩት ለሌሎችም እስከዚያ ጊዜ ገና አልተናገርኩም ነበረ። እኔም እኛ ያለንበትን ጎስቁሏልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑ የኢየሩሳሌምን ቅጥርም እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። ተነሱ እንስራ አልኳቸው። እጆቻቸውንም ለበጎ ሥራ በረቱ። ሐኖናዊውም ሰንበላጣ፣ አገልጋዩም አሞናዊው ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም እንደኛ መጡና ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ንጹሐን ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታና መብት መታሰቢያ የላችሁም አልኳቸው። ታላቁም ካህን ኤልያሳቤና ወንድሞቹ ካህናት ተነስተው የበግ በር ሰሩ፣ ቀደሱትም፣ ሳንቃዎቹንም አቆሙ። እስከ 100 ግንብና እስከ ሐናንኤል ግንብ ድረስ ቀደሱት። በአጠገቡም የኢያሪኮ ሰዎች ሰሩ። በአጠገባቸውም የአምሪ ልጅ የዘኩር ልጆች ሰሩ። የአስናሃ ልጆችም የዓሣ በር ሰሩ። ሰረገሎችንም አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎችንም አደረጉ። በአጠገባቸው የቆስ ልጅ የኡሪያ ልጅ ሚራሞት ይሠራ ጀመረ። በአጠገባቸውም የሜዜቤል ልጅ የበራኪያ ልጅ ሜሱላም ይሠራ ጀመር። በአጠገባቸውም የባሃና ልጅ ሳዶቅ ይሠራ ጀመር። በአጠገባቸውም ቴቁሐውያን ይሰሩ ጀመሩ። ታላላቆቻቸው ግን ለሥራው አንገታቸውን አላዋረዱም። የፋሴ ልጅ ኢዮዳሄና የበሶድያ ልጅ ሜሱላም አሮጌውን በር አደሱ፣ ሰረገሎችንም አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎችንም አደረጉ። በአጠገባቸውም ገባዖናዊው መልጥያና ሜሮታዊው ያዴን እስከ ወንዙ ማዶ አለቃ ግዘት የሆኑ የገባዖንና የመሴፍ ሰዎች ሰሩ። በአጠገባቸውም ወርቅ አንጥረኛው የሐሪያ ልጅ ዑዝኤል ሠራ። በአጠገቡም ከሽቶ ቀማሚዎች የነበረ ሐናንያ ሠራ። እስከ ሰፊው ቅጥር ድረስ ኢየሩሳሌምን ጠገኑ። በአጠገባቸውም የኢየሩሳሌም ግዛት እኩሌታው አለቃ የሆር ልጅ ረፋያ ሠራ። በአጠገባቸውም የኤርማፋ ልጅ ይድያ በቤቱ አንጻር ያለውን ሠራ። በአጠገቡም የአሳብንሄም ልጅ ሐጡስ ሠራ። የካሪም ልጅ መልኪያ፣ የፈሐት ሞዓብ ልጅ አሱብ ሌላውን ክፍልና የእቶኑን ግንብ ሠራ። በአጠገባቸውም የኢየሩሳሌም ግዛት እኩሌታ ገዢ የኤሎስ ልጅ ሰሎምና ሴቶቹ ልጆች ሰሩ። ሐኖንና የዘናን ሰዎች የሸለቆውን በር አደሱ፣ ሰሩት። ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎችንም አደረጉ። ደግሞም እስከ ጉድፍ መጣያ ድረስ 1000 ክንድ የሚሆኑ ቅጥር ሰሩ። የቤት አካሪም ግዛት ገዢ የሬካብ ልጅ መልኪያ ከወንድሞቹና ከልጆቹ ጋር የጉድፍ መጣያውን በር ሠራ፣ ከደነውም። ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎችንም አደረገ። የመሴፍ ገዢ የኮልሔዝ ልጅ ሰሎም የምንጩን በር አደሰ፣ ሰራው፣ ከደነውም። ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎችንም አደረገ። ከዳዊት ከተማ እስከሚወርደው ደረጃ ድረስ በንጉሡ አትክልት አጠገብ ያለውን የመዋኛ ቅጥር ሠራ። ከእርሱም በኋላ የቤሶር ግዛት እኩሌታ ገዢ የአሕዛቡ ልጅ ነህምያ በዳዊት መቃብር አንጻር እስካለው ስፍራ ወደ ተሠራው መዋኛ እስከ ኃያላኑም ቤት ድረስ ሠራ። በእርሱም በኋላ ሌዋውያንና የባኒ ልጅ ሬሁም ሰሩ። በአጠገባቸውም የቂላ ግዛት እኩሌታና የአውራጆቿ ገዢ አሰቢያ ሠራ። ከእርሱም በኋላ የቄላ ግዛት እኩሌታ ገዢ የኤንሃድ ልጅ ቤንያና ወንድሞቹ ሰሩ። በአጠገቡም የመሴፋ ገዢ የኢያሱ ልጅ አዙር በማዕዘኑና አጠገቡ በመወጣጫው ግንብ አንጻር ያለውን ሌላውን ክፍል ሠራ።
ከእርሱም በኋላ የዘቡር ልጅ ባሮክ በማዕዘኑ ጀምሮ እስከ ታላቁ ካህን እስከ ኤልያሴብ ቤት መግቢያ ድረስ ሌላውን ክፍል ተግቶ ሠራ። ከእርሱም በኋላ የቆስ ልጅ የኡሪያ ልጅ ሚራሞት የኤልያሴብ ቤት መግቢያ ጀምሮ እስከ ኤልያሴብ ቤት መጨረሻ ድረስ ሌላውን ክፍል ሠራ። ከእርሱም በኋላ የአካባቢ ሰዎች ካህናቱ ሰሩ። ከእነርሱም በኋላ ብንያም አሴብ በቤታቸው አንጻር ያለውን ሰሩ። ከእነርሱም በኋላ የሐናንያ ልጅ የመዓስያ ልጅ ዘአዛርያ በቤቱ አጠገብ ያለውን ሠራ። ከእርሱም በኋላ የኒሃር ልጅ ባኒ ከአዛርያስ ቤት ጀምሮ እስከ ማዕዘኑ እስከ ቡመዘሪዮ ድረስ ያለውን ሌላውን ክፍል ሠራ። የኡዛይ ልጅ ፋልል በማዕዘኑ አንጻር ያለውንና በዘበኞች አደባባይ አጠገብ ከላይኛው የንጉሡ ቤት ወጥቶ የቆመውን ግንብ ሠራ። ከእርሱም በኋላ የፋሮስ ልጅ ፋዳያ ሠራ። ናታኒምም በኦኤል በውሃው በር አንጻር በምስራቅ በኩል ወጥቶ በቆመው ግንብ አጠገብ እስካለው ስፍራ ድረስ ተቀመጡ። በእርሱም በኋላ ቴቁሐውያን ወጥቶ በቆመው በታላቁ ግንብ አንጻር ያለውን እስከ ጾፌል ቅጥር ድረስ ሌላውን ክፍል ሰሩ። ከፈረሶች በር በላይ ካህናቱ እያንዳንዳቸውን በየቤታቸው አንጻር ሰሩ። ከዚህ በኋላ የሄሜር ልጅ ሳዶቅ በቤቱ አንጻር ያለውን ሰራ። ከእርሱም በኋላ በምስራቁ በር ጠባቂ የሴኬንያ ልጅ ሰማያ ሰራ። ከእርሱም በኋላ የሰሎምያ ልጅ ሐናንያና የሴሌፍ ስድስተኛው ልጅ ሐኖን ሌላውን ክፍል ሰሩ። ከዚህም በኋላ የበራኪያ ልጅ ሜሱላም በሙዳየ ምጽዋቱ አንጻር ያለውን ሰራ። ከእርሱም በኋላ የሰራፊ ልጅ መልኪያ እስከ ናታኒም እስከ ነጋዴዎቹ ቤት ድረስ የይፍቃደንም በር አንጻር ያለውን እስከ ማዕዘኑ መውጫ ድረስ ሰራ። ከማዕዘኑም መውጫ ጀምሮ እስከ በጎች በር ድረስ ወርቅ አንጥረኞችና ነጋዴዎች ሰሩ። ነህምያ ጠላቶቹን እንደ ተቋቋመ። ሰንባላጥም ቅጥሩን እንደ ሠራ በሰማ ጊዜ እጅጉን ተቆጣ፣ ተበሳጨም። በአይሁድም ሳቀባቸው። በወንድሞቹና በሰማርያ ሰራዊትም ፊት ከተማቸውን የሚሰሩ እነዚህ ደካሞች አይሁድ ኃይላቸው ምንድን ነው? ይተውላችኋልን? ይሰዋሉን? በአንድ ቀን ይጨርሰዋሉን? የተቃጠለውንስ ድንጋይ ከፍርስራሹ መካከል ሰውን ያድኑታልን? ብሎ ተናገረ። አሞናዊው ጦቢያ ወደ እርሱ ቀርቦ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢወጣበት ያፈርሰዋል አለ። አምላካችን ሆይ ታንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው። በደላቸውንም አትክደን፣ ኃጢአታቸውም ከፊታቸው አይደምሰስ። በሠራተኞች ፊት አስቆጥተዋልና። ቅጥሩንም ሠራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ። ሕዝቡ ከልብ ይሠራ ነበርና። ሰንባላጥና ጦቢያ አረባውያንም አሞናውያንም አዞጣውያንንም የኢየሩሳሌምን ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅጉን ተቆጡ። መጥተውም የኢየሩሳሌምን ይወጉና ያፈርሷት ዘንድ ሁሉም በአንድነት ተሰበሰቡ። እኛም ወደ አምላካችን ጸለይን። በእርሱም የተነሳ በአንጻራቸው ተጠባባቂዎችን በሌሊትና በቀን አደረግን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁም አያዩም አሉ። በአጠገባቸውም የተቀመጡትን አይሁድ መጥተው ከስፍራው ሁሉ ይመጡብናል ብለው 10 ጊዜ ነገሩን። ከቅጥሩም በስተኋላ በኩል ባለችው በታችኛዋ ክፍል በሰዋራ ስፍራ ሰይፋቸውንና ጦራቸውን ቀስታቸውን አስይዤ ሕዝቡን በየወገናቸው አቆምኳቸው። አይቼም ተነሳው። ታላላቆቹንና ሹሞቹን የቀሩትንም ሕዝብ አትፍሯቸው፣ ታላላቁንና የተፈራውን አምላካችንን አስቡ። ስለ ወንድሞቻችሁም፣ ስለ ወንዶችና ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኳቸው። ጠላቶቻችንም እንዳወቅንባቸው እግዚአብሔር ምክራቸውን ከንቱ እንዳደረገው ሰሙ። እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን። ከዚህ ቀን ጀምሮ እኩሌቶቹ ብላቴኖች ሥራ ይሰሩ ነበር። እኩሌቶቹም ጋሻና ጦር ቀስትና ጥሩርም ይዘው በፊትና በኋላ ይጠብቁ ነበር። አለቆቹም ከይሁዳ ቤት ሁሉ በኋላ ይቆሙ ነበር። ቅጥሩንም የሚሰሩትና ሸክም ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። አናጢዎችም ሁሉ እያንዳንዱ ሰይፉን በየወገቡ ታጥቆ ይሰራ ነበር።
ቀንደ መለከትም የሚነፋ በአጠገቤ ነበር። ታላላቆቹና ሹሞችንም የቀሩትንም ሕዝብ ሥራው ታላቅ ሰፊ ነው፣ እኛ በቅጥሩ ላይ ተበትነናል፣ አንዱ ከሁለተኛው ርቋል። በቀንደ መለከቱና ድምፅ ወደምትሰሙበት ስፍራ ወደዚያ ወደ እኛ ተሰብሰቡ፣ አምላካችን ስለ እኛ ይዋጋል አልኳቸው። ስራውንም እንሰራ ነበር። ከማለዳ ወገግታም ጀምሮ ከዋክብት እስኪወጡ ድረስ እኩሌቶቹ ጦር ይይዙ ነበረ። ደግሞም በዚያ ጊዜ ሕዝቡ ሁላችሁም ከብላቴኖች ጋር ከኢየሩሳሌም ውስጥ እደሩ፣ በሌሊትም ጠባቂዎች ሁኑልን፣ በቀንም ስሩ አልኳቸው። እኔና ወንድሞቼ ብላቴኖቼም በኋላ የነበሩት ጠባቂዎች የልብሳችንን አናወልቅም ነበር። ወደ ውሃም ስንሄድ መሳሪያችንን እንደታጠቅን እንሄድ ነበረ። በወንድሞቻችን በአይሁድ ላይ ትልቅ የሕዝብና የሚስቶቻችን ጩኸት ሆነ። ከወንዶችና ሴቶች ልጆቻችን ጋር ብዙዎች ነን። በልተንም በሕይወት እንድኖር እህልንም እንሸምት የሚሉ ነበሩ። ከራብ የተነሳም እህልን እንሸምት ዘንድ እርሻችንን፣ ወይናችንን፣ ቤታችንንም አስይዘናል የሚሉ ነበሩ። ሌሎቹም ለንጉሱ ግብር እርሻችንን ወይናችንን አስይዘን ገንዘብ ተበድረናል። አሁንም ስጋችንን እንደ ወንድሞቻችን ስጋ ልጆቻችንም እንደ ልጆቻቸው ናቸው። እነሆም ወንዶችና ሴቶች ልጆቻችን ባሪያዎች የሆኑ ዘንድ ሰጥተናል። ከሴቶችም ልጆች ባሪያዎች ሆነው የሚኖሩ አሉ። ታላላቆችም እርሻችንና ወይናችን ይዘዋልና ልናድናቸው አንችልም የሚሉ ነበሩ። እኔም ጩኸታቸውንና ይህን ቃል በሰማሁ ጊዜ እጅግ አዘንኩ፣ በልቤም አሰብኩ። ታላላቆቹን ሹሞችንም ሁላችሁም እያንዳንዳችሁ ወለድ ትወስዳላችሁ ብዬ ተጣለኋቸው። ትልቅም ጉባኤ ሰበሰብኩባቸው። እኔም ለአሕዛብ የተሸጡትን ወንድሞቻችንን አይሁድን በፍቃዳችን ተቤዠን፣ እናንተስ ወንድሞቻችሁን ትሸጣላችሁን? እነሱስ ለእኛ የተሸጡ ይሆናሉን? አልኳቸው። እነሱም ዝም አሉ፣ መልስ አላገኙም። ደግሞም አልኩ፣ የምታደርጉት ነገር መልካም አይደለም። ጠላቶቻችን አሕዛብ እንዳይሰዳደቡብን አምላካችን በመፍራት ትሄዱ ዘንድ አይገባችሁምን? እኔ ደግሞ ወንድሞቼ ብላቴኖቼ ገንዘብና እህል ለእነርሱ አበድረናል። እባካችሁ ይህን ወለድ እንተውላቸው፣ እርሻውንም የወይናቸውንም የወይራቸውንም ቦታ ቤታቸውንም ከእነርሱ የወሰዳችሁትንም ገንዘብ እህሉንም ወይንና ጠጁንም ዘይቱንም እባካችሁ ዛሬ መልሱላቸው። እነርሱም እንመልስላችኋለን፣ ከእነርሱም ምንም አንሻም፣ እንደ ተናገርክ እንዲሁ እናደርጋለን አሉ። ካህናቱንም ጠርቼ እንደዚህ ነገር ያደርጉ ዘንድ አማልኳቸው። ደግሞም ልብሴን አራገፍኩና ይህን ነገር የማደርገው ሰው ከቤቱ ከስራው እንዲሁ እግዚአብሔር ያራግፈው እንዲሁም የተራገፈና ባዶ ይሁን አልኩ። ጉባኤውም ሁሉ አሜን ይሁን አሉ። እግዚአብሔርንም አመሰገኑ። ሕዝቡም እንደዚህ ነገር አደረጉ። ንጉሡም በይሁዳ ምድር ላይ አለቃ እሆን ዘንድ ካዘዘኝ ጊዜ ጀምሮ ከንጉሡ ከአርተስታ ከ20ኛው ዓመት እስከ 32ኛው ዓመት ድረስ 12 ዓመት ያህል እኔና ወንድሞቼ ለአለቃ የሚገባውን ቀለብ አልበላንም። ከእኔ አስቀድሞት የነበሩት አለቆች ግን ከሕዝቡ ላይ አክብደው ነበር። ስለ እንጀራውና ስለ ወይኑ 40 ሰቅል ብር ይወስዱ ነበር። ሌሎቻቸውም ደግሞ በሕዝቡ ይሰለጥኑ ነበር። እኔ ግን እግዚአብሔርን ስለፈራው እንዲህ አላደረግኩም። ደግሞም የቅጥሩን ሥራ ሠራው፣ እርሻም አልገዛሁም። ብላቴኖቼም ሁሉ ወደዚያው ወደ ሥራው ተሰበሰቡ። ደግሞም በዙሪያችን ካሉት አሕዛብ ወደ እኛ ከመጡት ሌላ አይሁድ ከሹሞች 150 ሰዎች በገበታዬ ነበሩ። ለአንድ ቀን አንድ በሬና 6 የሰቡ በጎች፣ አንድ ፍየልም በ10 10 ቀን ብዙ ልዩ ልዩ አይነት ወይን ጠጅ ይዘጋጅልኝ ነበረ። ነገር ግን አገዛዝ በሕዝቡ ላይ ከብዶ ነበረና ለአለቃ የሚገባው ቀለብ አንሻም ነበረ። አምላኬ ሆይ ለዚህ ሕዝብ ያደረግኩትን ሁሉ በበጎነት አስብልኝ። በነህምያ ላይ የተደረገ ሴራ። እንዲህም ሆነ። ቅጥሩንም እንደሰራው ከፍርስራሹም አንዳች እንዳልቀርበት ሰንባላጥና ጦቢያ አረባዊውም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮች ውስጥ ሳንቃዎቹን አላቆምኩም ነበረ። ሰንባላጥና ጌሳም መጥተህ በኦና ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ይመክሩ ነበረ። እኔም እንዲህ ስል መልእክተኞችን ላኩባቸው። እኔ ታላቅ ሥራን እሠራለሁ፣ እወርድም ዘንድ አይቻለኝም። ስለምን ወደ እናንተ በመምጣቴ በመውረዴ ሥራው ይስተጓጎላል? ሥራውን እንደፈጸምኩ እመጣለሁ። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንደ ፊተኛው ቃል መለስኩላቸው። ሰንበላጥም እንደ ፊተኛው ብላቴናው አምስተኛ ጊዜ ላከብኝ። በእጁም ውስጥ እንዲህ የሚል ግልጥ ደብዳቤ ነበር። አንተ አይሁድ ዓመፃ እንድታስቡ፣ ስለዚህም ቅጥሩን እንድትሠራ ንጉሣቸውንም ትሆን ዘንድ እንደምትወድ በአሕዛብ ዘንድ ተሰምቶአል። ደግሞም ንጉሥ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሡ ይህን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር፣ እኔም አንተም በልብህ ፈጥረኸዋል እንጂ እንደ ተናገርከው ነገር አይደለም ብዬ ላኩበት። እርሱም ሁሉ ሥራው እንዳይፈጸም እጃቸው ይደክማል ብለው አስፈራሩን። ስለዚህም እጆቼን አበረታው። እኔ ወደ መሄጣብኤል ልጅ ወደ ዶልያ ልጅ ወደ ስሜ ቤት ገባው፣ እርሱም ተዘግቶ ነበርና። በእግዚአብሔር ቤት በመቅደስ ውስጥ እንገባ ዘንድ የመቅደሱም ደጆች እንዝጋ፣ እነርሱ በሌሊት ይገድሉ ዘንድ ይመጣሉ አለኝ። እኔም እንደኔ ያለ ሰውና የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔ ሳልገባም አልኩት። እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅኩ። ጦቢያና ሰንበላጥም ገዝተውት ነበረ። ይህንም ነገር አደርግና በድል ዘንድ በእኔም ላይ ክፋት እንዲናገሩና እንዲያላግጡ ያስፈራራኝ ዘንድ ተገዝቶ ነበር። አምላኬ ሆይ፣ ስለዚህ ስራቸው ጦቢያና ሰንበላጣን ነቢዩቱንም ኖዲያን ያስፈራሩኝ ዘንድ የፈለጉትን የቀሩትንም ነቢያት አስብ አልኩ። የቅጥሩ ግንብ ስራ መፈጸም። ቅጥሩ በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ተጨረሰ። እንዲህም ሆነ፣ ጠላቶቻችን ሁሉ ይህን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ አይተውም እጅግ ተደናገጡ። ይህም ሥራ በአምላካችን እንደተፈጸመ አወቁ። በዚያም ወራት የብዙ የይሁዳ አለቆች ወደ ጦቢያ ደብዳቤዎቹን ይልኩ ነበር። የጦቢያም ደብዳቤዎች ወደ እርሱ ይመጡ ነበር። ጦቢያ የአራሄል ልጅ የሴኬማንያ አማች ስለነበረ፣ ልጁም ዮሐናን የበራኪያ ልጅ የሜሱንን ሴት ልጅ ስላገባ በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበርና፣ ደግሞም በፊቴ ስለ እርሱ መልካምነትን ይናገሩ ነበር። የእርሱን ነገር ወደ እኔ ያመጡ ነበረ፣ የእኔን ቃል ወደ እርሱ ይወስዱ ነበረ። ጦቢያም ሊያስፈራራኝ ደብዳቤዎቹን ይልክ ነበረ። እንዲህም ሆነ፣ ቅጥሩ ከተሠራ በኋላ ሳንቃዎቹን አቆምኩ፣ በረኞቹንና መዘምራኑንም ሌዋውያኑንም ሾምኩ። ወንድሜን ሐናኒንና የንግቡንም አለቃ ሐናንያን በኢየሩሳሌም ሾምኳቸው። እነርሱም እውነተኛ ከሌሎቹም ይልቅ እግዚአብሔርን የሚፈራ ሰው ነበረ። እኔም ፀሐይ እስኪሞቅ ድረስ በኢየሩሳሌም በሮች አይከፈቱ፣ እነርሱም ቆመው ሳሉ ደጆቹን ይዝጉ ይቆልፉም። ከኢየሩሳሌም ሰዎች እያንዳንዱን በየተራው እያንዳንዱንም በየቤቱ አንጻር ጠባቂዎቹን አስቀምጡ አልኳቸው። ከተማይቱም ሰፊና ታላቅ ነበረች፣ በውስጧም የነበሩ ሕዝብ ጥቂቶች ነበሩ፣ ቤቶቹም ገና አልተሰሩም ነበረ። ከስደት የተመለሱ አይሁድ ስም ዝርዝር። እግዚአብሔርም ታላላቆቹን ሹሞችንና ሕዝቡንም ሰብስቤ በየትውልዳቸው እቆጥራቸው ዘንድ ልቤን አነሳሳ። አስቀድመው የመጡትንም ሰዎች የትውልድ መጽሐፋቸውን አገኘው። በእነርሱም እንደዚህ ተጽፎ አገኘው። የባቢሎን ንጉሥ ናቡከደነጾር ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የአገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከአዛርያስ፣ ከአረማያ፣ ከሄሜኔስ፣ ከመርዶኪዎስ፣ ከበልሰማ፣ ከሚስፌሬት፣ ከዕዝራ፣ ከበጉዋይ፣ ከነሁም፣ ከበዓና፣ ከመስፍር ጋር መጡ። የእስራኤልም ሕዝብ የወንዶች ቁጥር ይህ ነው። የፋኖስ ልጆች 2172፣ የሰፋጥያስ ልጆች 300፣ የሰፋጥያስ ልጆች 372፣ የኤራ ልጆች 652። የኢያሱና ከኢዮአብ ልጆች የሆኑ የፈሐት ሞዓብ ልጆች 2818። የኤላም ልጆች 1254። የዘቱ ልጆች 845። የዘካይ ልጆች 760። የበንዊ ልጆች 648። የቤባይ ልጆች 628። የአዝጌድ ልጆች 2322። የአዶኒቃም ልጆች 667። የበጉዋይ ልጆች 2067። የአጌዴን ልጆች 655። የሕዝቅያስ ወገን የአጤር ልጆች 98። የሐሱም ልጆች 328። የቤሳይ ልጆች 324። የሐሪፍ ልጆች 114 112። የገባኦን ልጆች 95። የቤቴሌምና የነፍጡያ ሰዎች 188። የአናቶች ሰዎች 128። የቤተ ዝሞት ሰዎች 42። የቂርያትአያምና የቃፌር የቤሮትም ሰዎች 743። የሐማራና የገቢያ ሰዎች 621። የማኬሜስ ሰዎች 122። የቤቴልና የጋይ ሰዎች 123። የናባይና ሰዎች 152። የኤላም ሰዎች 1254። የኤራም ልጆች 320። የኢያሪኮ ልጆች 345። የሎድና ሐዲድ የሃኖ ልጆችም 721። የሴናአ ልጆች 3930። ካህኑ ከኢያሱ ወገን ከዮዳሄ ልጆች 973። የኤሜር ልጆች 1052። የፋስቆር ልጆች 1247። የሃራም ልጆች 1017። የሌዋውያኑና ከወዲያዋን ወገን የኢያሱና የቀደምኤል ልጆች 74። መዘምራኑ የአሳፍ ልጆች 148። የበረኞቹ የሴሎሚያ ልጆች፣ የአጤር ልጆች፣ የጤልማና ልጆች፣ የዕቁብ ልጆች፣ የአጢጣ ልጆች፣ የሶባይ ልጆች 148። ናታኒም የሲአ ልጆች፣ የሐሱፍ ልጆች፣ የጠብዓት ልጆች፣ የቄራስ ልጆች፣ የአስያ ልጆች፣ የፎዳን ልጆች፣ የልባ ልጆች፣ የአጋባ ልጆች፣ የሰልሚያ ልጆች፣ የሐናን ልጆች፣ የጌዴል ልጆች፣ የጋኤር ልጆች፣ የረአያ ልጆች፣ የረአሶን ልጆች፣ የኔቆዳ ልጆች፣ የጋሴም ልጆች፣ የኡዚ ልጆች፣ የፋሳሄ ልጆች፣ የቤሳሄ ልጆች፣ የምዑናውያን ልጆች፣ የኔፌሳንም ልጆች፣ የበቁባቃ ልጆች፣ የሐቃፋ ልጆች፣ የሐሩር ልጆች፣ የበስሎት ልጆች፣ የምሂዳ ልጆች፣ የሐርሳ ልጆች፣ የበርቆስ ልጆች፣ የሲራ ልጆች፣ የታማ ልጆች፣ የነሲያ ልጆች፣ የሐጤፍ ልጆች። የሰለሞንም አገልጋዮች ልጆች የሶጠይ ልጆች፣ የሶፌቴት ልጆች፣ የፈሪዳ ልጆች፣ የየዕላ ልጆች፣ የደርቆን ልጆች፣ የጌዴል ልጆች፣ የሰፋጥያስ ልጆች፣ የሐጤል ልጆች፣ የፋካራት ልጆች፣ የሰባይም ልጆች፣ የአሞን ልጆች። ናታኒም ሁሉና የሰለሞን አገልጋዮች ልጆች 392 ነበሩ። ከቲምኤል፣ ከቲላሬስ፣ ከኪሩብ፣ ከአዶን፣ ከኢሜር የወጡ እነዚህ ናቸው። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይም ከእስራኤልም ወገን መሆናቸውን ያስታውቅ ዘንድ አልቻሉም። የዳልያ ልጆች፣ የጦቢያ ልጆች፣ የኔቆዳ ልጆች 642። ከካህናቱም የአብያ ልጆች፣ የአቆስ ልጆች፣ ከገላዳዊው የቤርዛኤል ልጆች የሚስት ያገባ በስሙም የተጠራ የቤርዚል ልጆች። እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም። ከክህነትም ተከለከሉ። ሐቴርስታታም በኡሪምና በቱሚም የሚፈርድ ካህን እስኪነሳ ድረስ ከተቀደሰው ነገር አትበሉም አላቸው። ጉባኤም ሁሉ 42,360 ነበሩ። ይኸውም 7,337 የነበሩ ከሎሌዎችና ከገረዶቻቸው ሌላ 245 ወንዶችና መዘምራን ሴቶች መዘምራን ነበሯቸው። ፈረሶቻቸውም 736፣ በቅሎቻቸውም 245፣ ግመሎቻቸውም 435፣ እህሎቻቸውም 6720 ነበሩ። በአባቶች ቤቶች አለቆች ስለ ሥራው ስጦታ ሰጡ። አቴርሳታም 1000 በወርቅ ዳሪክ፣ 50ም ድስቶች፣ 530ም የካህናት ልብስ በቤተ መዛግብት ውስጥ ሰጠ። በአባቶች ቤቶችም አለቆችና አያሌዎቹ በሥራው ቤተ መዛግብት ውስጥ 20,000 የወርቅ ዳሪካ፣ 2200 ምናን ብር ሰጡ።
የቀሩትም ሕዝብ የሰጡት 20,000 የወርቅ ዳሪካና 2,000 ምናም ብር፣ 67ም የካህናት ልብስ ነበር። ካህናቱም ሌዋውያኑና በረኞቹን መዘምራኑም በሕዝቡ አያሌዎች ናታኒምም እስራኤል ሁሉ ከከተሞቻቸው ተቀመጡ። ዕዝራ የእግዚአብሔርን ሕግ እንዳነበበ። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውኃው በር ፊት ወዳለው አደባባይ ወደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ልጆች ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ነገሩት። ካህኑ ዕዝራም በሰባተኛው ወር በመጀመሪያው ቀን ሕጉን በወንዶችና በሴቶች ጉባኤ አስተውሎም በሚሰሙት ሁሉ ፊት አመጣው። በውኃውም በር ፊት ባለው አደባባይ ላይ ቆሞ በወንዶችና በሴቶች በሚያስተውሉትም ፊት የማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያዳምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሠራ በእንጨት መረብረብ ላይ ቆሞ ነበረ። በአጠገቡ መቲትያ፣ ሰምያ፣ ሐናንያ፣ ኦርያ፣ ሂልቅያ፣ መዕሤያ፣ በቀኙ በኩል ፈድያ፣ ሚሳኤል፣ ሚልክያ፣ ሐሱም፣ ሐስበዳና ዘካርያስ፣ ሜሱላም በግራው በኩል ቆሞ ነበረ። ዕዝራም የሕዝቡ ሁሉ የበላይ ነበረና በሕዝቡ ሁሉ ፊት መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ። ዕዝራም ታላቁን አምላክ እግዚአብሔርን አመሰገነ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ። በግንባራቸውም ወደ ምድር ተደፍተው ለእግዚአብሔር ሰገዱ። ደግሞም ኢያሱና ባኒ፣ ሰራቢያ፣ ያሚን፣ አቁብ፣ ሳባታይ፣ ሆዲያ፣ መሲአያ፣ ቆሊጣ፣ አዛርያ፣ ኢዮዛብድ፣ ሐናናን፣ ፊልኤያ ሌዋውያን ሕጉን በሕዝቡ ያስተምሩ ነበረ። ሕዝቡም በየስፍራቸው ቆሞ ነበረ። የእግዚአብሔርንም ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበረ። ሕዝቡም የሚነበበውን ያስተውሉ ነበረ። ቴርሳታ ነህምያም ጸሐፊውን ካህኑ ዕዝራ ሕዝቡንም የሚያስተምሩ ሌዋውያንም ሕዝብ ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አትዘኑ አታልቅሱም አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና። እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ምንም ለሌላቸው ዕድል ፋንታቸውን ላኩ። ዛሬ ለጌታችን የተቀደሰ ቀን ነው፣ እግዚአብሔር ኃይላችን ነውና አትዘኑ አላቸው። ሌዋውያንም ቀኑ የተቀደሰውና ዝም በሉ አትዘኑም እያሉ ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተናገራቸውን ቃል አስተውለዋልና ሊበሉና ሊጠጡ ዕድል ፈንታም ሊልኩ ደስታም ሊያደርጉ ሄዱ። በሁለተኛው ቀን በሕዝብ ሁሉ የአባቶች ቤቶች አለቆች ካህናቱ፣ ሌዋውያኑና የሕጉን ቃል ይተረጉሙላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ። በሰባተኛውም ወር ባለው በዓል የእስራኤል ልጆች በዳስ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌም ይናገሩና ያውጁ ዘንድ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ ተጽፎ አገኙ። ዕዝራም አላቸው፣ ወደ ተራራ ሂዱ፣ የዘይትና የበረሃ ወይራ የባርሰትም የዘንባባም የለመለመውን ዛፍ ቅርንጫፍ አምጡ፣ እንደ ተጻፈውም ዳሶችን ስሩ። ሕዝቡም ወጥተው አመጡ። እያንዳንዱም በቤቱ ሰገነት ላይ በአደባባዩ ላይ በእግዚአብሔር ቤት አደባባይ ላይ በውኃውም በር አደባባይና በኤፍሬም በር አደባባይ ላይ ዳስ ሰሩ። ከምርኮም የተመለሱት ማኅበር ሁሉ ዳስ ሰሩ። ከምርኮም የተመለሱት ማኅበር ሁሉ በዳሱም ውስጥ ተቀመጡ። ከነዌ ልጅ ከኢያሱ ጀምሮ እስከዚያ ቀን ድረስ የእስራኤል ልጆች እንዲህ ያለ አላደረጉም ነበር። እጅግም ታላቅ ደስታ ሆነ። ከመጀመሪያውም ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት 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 የእግዚአብሔርን ሕግ መጽሐፍ ያነብ ነበረ። በዓሉንም 7 ቀን ያህል አደረጉ። በስምንተኛው ቀን እንደ ሕጋቸው ወጡ። ሕዝቡ ኃጢአታቸውን መናዘዛቸው። በዚያም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በራሳቸውም ላይ ትቢያ ነስንሰው ተሰበሰቡ። የእስራኤልም ልጆች ከባዕድ ሕዝብ ሁሉ ራሳቸውን ለዩ።
ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ አነበቡ። ለእግዚአብሔርም ተናዘዙ። ለአምላካቸው ለእግዚአብሔር ሰገዱ። ሌዋውያኑም ኢያሱና የቀድምኤል ልጆች የሰራቢያ ልጅ ሴኬንያ የከናኒ ልጆችም በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ሌዋውያኑም ኢያሱና ቀድምኤል እንዲህ አሉ፦ ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን አመስግኑ፣ የከበረ ስሙንም አመስግኑ። በበረከትና በምስጋናም ሁሉ ከፍ ከፍ አድርጉት። የዕዝራ ጸሎት። ዕዝራም እንዲህ አለ፦ አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን ሰራ፣ ሰራዊታቸውንም ሁሉ፣ ምድርንም በእርሷ ላይ ያሉትንም ሁሉ፣ ባህሮቹንና ከእነርሱ ውስጥ ያሉትንም ሁሉ ፈጥረሃል። ሁሉንም ሕያው አድርገህዋል። የሰማዩም ሰራዊት ላንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አብርሃምን መረጥክ፣ ከኡር ከከለዳውያን አወጣኸው፣ ስሙንም አብርሃም አልከው። ልቡም በፊትህ የታመነ ሆኖ አገኘከው። ከከነዓናውያንና ከኬጢያውያን ከአሞራውያንም ከፈርዚዮንንም ከኤሳውጤንም ከጌርጌሴኖንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእነርሱ ጋር ቃል ኪዳን አደረግክ። አንተም ጻድቅ ነህና ቃልህን አጸና። በግብፅም ሳሉ የአባቶቻችን መከራ አየ። በኤርትራ ባሕርም ሳሉ ጩኸታቸውን ሰማ። እንደ ታበዩባቸውም አውቀ ነበርና በፈርዖን በባሪያዎቹ ሁሉ በምድሩም ሕዝብ ሁሉ ላይ ምልክትንና ታምራትን አሳየ። ዛሬም እንደሆነው ስምህን አስጠራ። ከፊታቸውም ባሕሩን ከፈልክ፣ በባሕሩም መካከል በደረቁ አለፉ። የተተከሏቸውንም ድንጋይ በጥልቅ ውሃ እንዲጣል በቀላይ ውስጥ ጣልካቸው። የሚሄዱበትንም መንገድ ታበራላቸው ዘንድ ቀን በደመና አምድ ሌሊትም በእሳት አምድ መራሃቸው። ወደ ሲናም ተራራ ወርደ በሰማይ ተናገርካቸው። ቅኑን ፍርድና እውነቱን ሕግ መልካሙን ሥርዓትና ትእዛዝ ሰጣቸው። የተቀደሰውንም ሰንበትን አስታወቅካቸው። ትእዛዝንና ሥርዓትን ሕግንም በባሪያ በሙሴ እጅ አዘዝካቸው። ለራባቸውም በሰማይ እንጀራን ሰጣቸው። ለጠማቸውም በዓለቱ ላይ ውኃውን አወጣላቸው። ትሰጣቸውም ዘንድ እጅህን የዘረጋባትን ምድር ገብተውም ይወርሳት ዘንድ አዘዝካቸው። ነገር ግን እነርሱና አባቶቻችን ታበዩ፣ አንገታቸውንም አደነደኑ፣ ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ። ይደረግላቸውንም ታምራት አላሰቡም፣ አንገታቸውን አደነደኑ። ለባርነታቸው ወደ ግብፅ ይመለሱ ዘንድ አለቃን ሾሙ። ነገር ግን መሐሪና ይቅር ባይ አምላክ ሆይ፣ ለቁጣ የምትዘገይ ምሕረት የምታበዛ ነህ፣ አልተውካቸውም። ዳግመኛም ቀልጦ የተሠራውን እምቦሳ አድርገው ከግብፅ ያወጡን አምላኮቻችን እነዚህ ናቸው አሉ። እጅግም አስቆጡ። አንተ ግን በምሕረት ብዙ ነውና በምድረ በዳ አልጣልካቸውም። በመንገድም ይመራቸው ዘንድ የደመና አምድ በቀን የሚሄዱበትንም መንገድ ያበራላቸው የእሳት አምድ በሌሊት ከእነርሱ አላራክም። ያስተምራቸውም ዘንድ መልካሙን መንፈስን ሰጣቸው። መናህንም በአፋቸው አልከለከልክም። ለጥማታቸውም ውሃን ሰጣቸው። 40 ዓመትም በምድረ በዳ መገብካቸው። ምንም ከቶ አላሳጣቸውም። ልብሳቸውም አላረጀም፣ እግራቸውም አላበጠም። መንግስታትንና አሕዛብን እድል ፈንታ አድርገ ሰጣቸው። የሐሴቦንን ንጉሥ የሴዎንንም ምድር የባሳንንም ንጉሥ የዐጋን ምድር ወረሱ። ልጆቻቸውም እንደ ሰማይ ከዋክብት አበዛ። ለአባቶቻቸውም ወደ ተናገርክላቸው ምድር አገባሃቸው፣ እነርሱም ወረሷት። በከነዓን ምድር የሚኖሩትንም ሰዎች በፊታቸው አጠፋቸው። የሚወዱትንም ነገር ያደርጉባቸው ዘንድ እነርሱንና ነገሥታቶቻቸውን የምድሩንም አሕዛብ በእጃቸው አሳልፈ ሰጣቸው። ምሽጎቹንም ከተሞች፣ መልካም ነገር የሞሉትንም ቤቶች፣ የተማሱትንም ጉድጓዶች፣ የወይኖቹንና የወይራዎቹን ቦታዎች፣ ብዙዎችንም የፍሬ ዛፎች ወረሱ። በሉም ጠገቡም ወፈሩም፣ በታላቅ በጎነትህም ደስ አላቸው። ነገር ግን ተመልሰው አመጹብህ፣ ሕግህንም ወደ ኋላቸው ጣሉት። ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትን ገደሉ።
እጅግም አስቆጡ። ስለዚህ በሚያሰቃዩአቸው ሰዎች እጅ አሳልፈህ ሰጣቸው፣ አስጨነቋቸውም። በመከራቸውም ጊዜ ወደ አንተ ጮኹ፣ ከሰማይም ሰማሃቸው። እንደ ምሕረትም ብዛት ታዳጊዎችን ሰጣቸው፣ ከሚያሰቃዩአቸውም እጅ አዳንካቸው። ባረፉም ጊዜ ተመልሰው በፊትህ ክፉ አደረጉ። በጠላቶቻቸውም እጅ ተውካቸው፣ ገዟቸውም። ተመልሶም ወደ አንተ ጮኹ። ተመልሶም ወደ አንተ በጮኹ ጊዜ ከሰማይ ሰማሃቸው፣ እንደ ምሕረትም ብዛት ታደግካቸው። ወደ ሕግህም ትመልሳቸው ዘንድ አስመሰከርካባቸው፣ ነገር ግን አልሰሙህም። ሰውም ባደረገው ጊዜ በሕይወት የሚኖርበትን ትእዛዝና ፍርድህን ተላለፉ። ጀርባቸውንም ሰጡ፣ አንገታቸውንም አደነደኑ፣ አልሰሙምም። ነገር ግን ብዙ ዓመታት ታገስካቸው፣ በነቢያትም እጅ በመንፈስ መሰከርክባቸው፣ አላዳመጡም። ስለዚህ በምድር አሕዛብ እጅ አሳልፈህ ሰጣቸው። ነገር ግን አንተ ኃያል ቸርና መሐሪ አምላክ ነህና በምሕረትህ ብዛት ፈጽመህ አላጠፋቸውም፣ አልተውካቸውምም። አሁንም አምላካችን ሆይ ቃል ኪዳንና ምሕረትን የምትጠብቅ ታላቅና ኃያል ጽኑና የተፈራው አምላክ ሆይ በአሦር ነገሥታት ዘመን ጀምሮ እስከ ዛሬ ከእኛና ከነገሥቶቻችን ከአለቆቻችንም ከካህናቶቻችንም ከነቢያቶቻችንም ከአባቶቻችንም ከሕዝብ ሁሉ ላይ የደረሰው መከራ ሁሉ በፊት ጥቂት መስሎ አይታይ። በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድርገሃልና እኛም እጅግ በድለናልና። ነገሥቶቻችንም አለቆቻችንም ካህናቶቻችንም አባቶቻችንም ሕግህን አልጠበቁም፣ ትእዛዝን የመሰከርክባቸው ምስክርንም አልሰሙም። በመንግሥትም በሰጣቸው ታላቅ በጎነት በፊታቸውም በሰጣቸው በሰፊውና በሰባው ምድር አልተገዙልህም፣ ከክፉም ሥራቸው አልተመለሱም። እነሆ ዛሬ ባሪያዎች ነን። ፍሬዋንና በረከቷን ይበሉ ዘንድ ለአባቶቻችን በሰጠሃት ምድር እነሆ በእርሷ ባሪያዎች ነን። ስለ ኃጢአታችንም ለሾምክብን ነገሥታት በረከቷን ታበዛለች፣ ሰውነታችንንም ይገዛሉ፣ በእንስሶቻችንም የሚወዱትን ያደርጋሉ። እኛም በጽኑ መከራ ላይ ነን። ስለዚህ ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን። አለቆቻችንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል። በጽሑፍ ላይ ያተሙት ሰዎች ያተሙትም እነዚህ ናቸው። የአካልያ ልጅ ሐቴርስታ፣ ነህምያ፣ ሴዴቅያስ፣ ኦርያ፣ አዛርያ፣ ኤርምያስ፣ ፋሱኩር፣ አማርያ፣ ሚልኪያ፣ ፋጡስ፣ ሰባንያ፣ ሙሉክ፣ ካሪም፣ ሚራሞት፣ አብድያ፣ ዳንኤል፣ ገንቶን፣ ባሩክ፣ ሜሱላም፣ አብድያ፣ ሚያሚን፣ መዓዝያ፣ ቤልጋይ፣ ሰማያ እነዚህ ካህናት ነበሩ። ሌዋውያኑም የአዛንያ ልጅ ኢያሱ፣ የእህኒሃድያድ ልጆች ባኒዩ፣ ቀዳምኤል ወንድሞቹና ሰባንያ፣ ሀዲያ፣ ቆሊጣ፣ ፌልአያ፣ ሐናን፣ ሚካ፣ ሮሆብ፣ ሐሳብያ፣ ዘኩር፣ ሰራብያ፣ ሰባንያ፣ ሆዲያ፣ ባኒ፣ ባኑን። የሕዝብ አለቆች ፋሮስ፣ ሃት፣ ሞዓብ፣ ኤላም፣ ዛቱያ፣ ባኒ፣ ቡኒ፣ አዝጋድ፣ ቤባይ፣ አዶንያስ፣ በጉዋይ፣ አዲን፣ አጤር፣ ሕዝቅያስ፣ አዙር፣ ኦሆድያ፣ ሐሱም፣ ቤሳይ፣ ሐሪፍ፣ አናቶት፣ ኖቦያ፣ መክፍአስ፣ ሜሱላም፣ ኤዚር፣ ሜዝቢአል፣ ሳዶቅ፣ ያዱአ፣ ፈላጥያ፣ ሐናን፣ አናያ፣ ሆሴ፣ ሐናንያ፣ አሱብ፣ ኤሎያስ፣ ፈሊሃ፣ ሶቤቅ፣ ሬሁም፣ ሐሳባና መስያ። እኚህ አናና አናና፣ ሜሎክ፣ ሄራምባን ናቸው። ሕዝቡ የገቡት ቃል ኪዳን። የቀሩትም ሕዝብ የካህናቱን ሌዋውያኑንም በረኞቹ መዘምራንና ናታኒምም በምድር አሕዛብ ራሳቸውን የለዩና ወደ እግዚአብሔር ሕግ የገቡ ሁሉ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም የሚያውቁትና የሚያስተውሉትም ሁሉ ወንዶቻቸውንና ታላላቆቻቸውን አበረታቱ። በእግዚአብሔርም ባሪያ በሙሴ እጅ በተሰጠው የእግዚአብሔር ሕግ ይሄዱ ዘንድ የእግዚአብሔርንም ትእዛዝ ሁሉ ፍርዱንም ሥርዓቱንም ይጠብቁና ያደርጉ ዘንድ እርግማንንና መሐላን አደረጉ። ሴቶች ልጆቻችን ለምድር አሕዛብ አንሰጥም፣ ሴቶች ልጆቻቸውንም ለልጆቻቸው አንወስድም። የምድርንም አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ከእነርሱ አንገዛም። ሰባተኛውንም ዓመት እናከብራለን። ከሰማውም ዕዳ ማስከፈልን እንተዋለን። ስለ አምላካችንም ቤት ሥራ ሁሉ በየዓመቱ የሰቅል ሲሶ እናመጣ ዘንድ ሥርዓት በራሳችን ላይ እናደርጋለን። ስለ አምላካችንም ቤት አገልግሎት፣ ስለ ኅብስተ ገጽም ዘወትርም በሰንበትና በማቻ ስለማቅረብ፣ ስለ እህሉና ቁርባኑ፣ ስለሚቃጠለው መሥዋዕት፣ ስለ በዓላትም፣ ስለ ተቀደሱት ነገሮች፣ ለእስራኤልም ስለሚያስተሰርየው ስለ ኃጢአት መሥዋዕት እኛም ካህናቱና ሌዋውያኑ ሕዝቡም እንደ አባቶቻችን ቤቶች በተወሰነ ጊዜ በየበዓቱ ወደ አምላካችን ቤት አምጥተን በሕጉ እንደተጻፈ ለአምላካችን ለእግዚአብሔር መሠዊያ ላይ ይቃጠል ዘንድ ስለ እንጨቱ ቁርባን ዕጣ ተጣጣልን። በየዓመቱም የመሬታችንን እህል ቀዳማየት የሁሉ አይነት ዛፍ ፍሬ ቀዳማየት ሁሉ ለእግዚአብሔር ቤት እናመጣ ዘንድ በሕጉም እንደተጻፈ ልጆቻችንና የእንስሶቻችንን በኩራት የበሬዎችንና የበጎቻችንን በኩራት ለአምላካችን ቤት ወደሚያገለግሉት ካህናት ወደ አምላካችን ቤት እናመጣ ዘንድ የእህላችንንም ቀዳማያት የዛፉን ሁሉ ፍሬ የወይኑንና የዘይቱን ፍሬ ወደ ካህናቱ ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑን ከከተሞቻቸው እርሻ ሁሉ አስራት ይቀበሉና የመሬታችንን አስራት ወደ ሌዋውያኑ እናመጣ ዘንድ ማልን። ሌዋውያኑም አስራቱን በተቀበሉ ጊዜ የአሮን ልጅ ካህኑ ከሌዋውያን ጋር ይሁን። ሌዋውያኑም የአስራቱን አስራት ወደ አምላካችን ቤት ወደ ጓዳዎች ወደ ዕቃ ቤት ያምጡት። የእስራኤልም ልጆችና የሌዊ ልጆችም የእህሉንና የወይኑን የዘይቱን ቀዳማያት የመቅደሱንም ዕቃዎችና የሚያገለግሉት ካህናት በረኞቹንና መዘምራኑ ወዳሉባቸው ጓዳዎች ያግቡት። እንዲሁም የአምላካችንን ቤት ከቶ አንተውም። የሕዝቡም አለቆች በኢየሩሳሌም ተቀመጡ። ከቀሩትም ሕዝብ ከ10ሩ ክፍል አንዱ በቅድስቲቱ ከተማ ኢየሩሳሌም፣ ዘጠኙም በሌሎች ከተሞች ይቀመጡ ዘንድ ዕጣ ተጣጣሉ። ሕዝቡም በፍቃዳቸው በኢየሩሳሌም ለመቀመጥ የወደዱትን ሰዎች ሁሉ ባረኩ። በኢየሩሳሌምም የተቀመጡት የአገሩ አለቆች እነዚህ ናቸው። እስራኤል ግን ካህናቱም ሌዋውያኑም ናታኒምም የሰለሞንም አገልጋዮች ልጆች እያንዳንዳቸው በየርስታቸውና በየከተማቸው በይሁዳ ከተማዎች ተቀመጡ። ከይሁዳና ከብንያም ልጆች እነዚህ ከኢየሩሳሌም ተቀመጡ። ከይሁዳ ልጆች ከፋሬስ ልጆች የመላኤል ልጆች የሰፋጥያስ ልጅ የሰማርያ ልጅ የዘካርያስ ልጅ የኦዝያ ልጅ ኤታ ልጅ የሴሎ ልጅ የዘካርያ ልጅ የኢዮራብ ልጅ የአዳያ ልጅ የኦዝያ ልጅ የኮልኮዝ ልጅ የባሩክ ልጅ መስኤያ። ኢየሩሳሌም የተቀመጡት የፋሬስ ልጆች ሁሉ 468 ጽኑዓን ነበሩ። የብንያምም ልጆች እነዚህ ናቸው። የኢሳይ ልጅ የአታኤል ልጅ የመዕሤያ ልጅ የቆላያ ልጅ የፈያዳ ልጅ የዮሄድ ልጅ የሜሶላም ልጅ ሴሎ። በእነርሱም በኋላ ጌቤና ሴል 928 ነበሩ። አለቃቸውም የዝክሪ ልጅ ኢዮኤል ነበረ። የሰንዋም ልጅ ይሁዳ በከተማው ላይ ሁለተኛ ነበረ። ከካህናቱም የዮሬብ ልጅ ይዳአንያ ያኪን በእግዚአብሔር ቤት አለቃ ከኢያኪጦብ ልጅ የማሪዮት ልጅ የሳዶቅ ልጅ የሜሱላም ልጅ ኬልቅያስ ልጅ ሳርያ የእግዚአብሔርንም የቤቱን ሥራ የሠሩ ወንድሞቻቸው 802 የመልክያ ልጅ የፋስኩር ልጅ የዘካርያስ ልጅ የአማሴ ልጅ የፈላ ልጅ የሮሃም ልጅ የወንድ ልጆችና አባቶች ቤቶች አለቆች 242 የኢሜር ልጅ የሜሱላም ልጅ የአሐዚ ልጅ የአዝራኤል ልጅ ሐማስያ ወንድሞቻቸው 128 ጽኑዓን ኃያላን አለቃቸውም የሃጊዶልም ልጅ ዘብድሄል ነበረ። ከሌዋውያንም የቡኒ ልጅ የአሳብያ ልጅ የአዝቄር ልጅ የሐሱብ ልጅ ሰማያ። ከእግዚአብሔር ቤት በውጭ በነበረው ሥራ ላይ የነበሩ የሌዋውያን አለቆች ሴቤታይና ኢዮዛብድ። በጸሎት ጊዜ ምስጋናን የሚጀምሩ አለቃ የአሳፍ ልጅ የዛብዲ ልጅ የሚካ ልጅ ማታንያ። በወንድሞቹም መካከል ሁለተኛ የነበረ ቦቂቦቅያ የኤዶትም ልጅ የጌላል ልጅ የሰሙዓ ልጅ አብድያ። በቅድስቲቱ ከተማ የነበሩ ሌዋውያን ሁሉ 284 ነበሩ። በሮችንም የሚጠብቁ በረኞች ዓቁብና ጤልሞን ወንድሞቻቸውም 172 ነበሩ። ከእስራኤልም የቀሩት ከካህናትና ከሌዋውያንም እያንዳንዳቸው በየርስታቸው በይሁዳ ከተማዎች ሁሉ ውስጥ ነበሩ። ናታኒምም በኦፌል ተቀምጠው ነበረ። ሲያና ጊስፋም በናታኒም ላይ ነበሩ። በእግዚአብሔርም ቤት ሥራ ላይ ከነበሩ መዘምራን ከአሳፍ ልጆች ወገን የሚካ ልጅ የመታንያ ልጅ የሐሳብያ ልጅ የባኒ ልጅ ኦዚ በኢየሩሳሌም የሌዋውያንን አለቃ ነበረ። በእነርሱም ላይ የንጉሥ ትእዛዝ ነበረ። የመዘምራኑም ሥርዓት በየዕለቱ የተሠራ ነበረ። ከይሁዳም ልጅ እስከ ዛራ ወገን የባሳቤል ልጅ ፈታያ ስለ ሕዝቡ ነገር ሁሉ በንጉሡ አጠገብ ነበር። ስለ መንደሮቹና ስለ እርሻዎቻቸው ከይሁዳ ልጆች አያሌዎች የቂርያት አርባቅና ከመንደሮቿ ከዲቦንና ከመንደሮቿም በቃዝብኤል በመንደሮቿም በኢያሱ በሞላድ በቤተፋሌጥ በሐጽሩኤል በሐርቤሳር በመንደሮቿ በጼዴቅላቅ በመኮናና በመንደሮቿ ባይኒሞንና በጼርሃ በየርሙት በዛኖ በአዶልም በመንደሮቿም በለኪሶና በእርሻዎቻቸው በአዜቃና በመንደሮቿ ተቀመጡ። እንዲሁ ከቤርሳቤ ጀምሮ እስከ ሄኖም ሸለቆ ድረስ ሰፈሩ። የብንያምም ልጆች ከጌባ ጀምሮ በማኬማስ በአያኤል በቤቴልና በመንደሮቿ በአናቶት በኖብ በሐናንያ በሐጾር በራማ በጌትና በሐዲድ በሰዊም በነብላት በሎድ በአውኖ በጌራሲም ተቀመጡ። ከሌዋውያንም ተከፍለው በይሁዳና በብንያም ነበሩ። የሌዋውያን ካህናት ስም ዝርዝር። ከሳላትያ ልጅ ዘሩባቤል ከኢያሱ ጋር የወጡት ካህናት ሌዋውያን እነዚህ ነበሩ፦ ሰራህያ፣ ኤርምያስ፣ ኤዝራ፣ አማርያ፣ መሎክ፣ ሐጡስ፣ ሴኬንያ፣ ሬሁም፣ ሜራሞት፣ አዶ፣ ጊንቶን፣ አብያ፣ ሚያሚን፣ ማዕድያ፣ ቤልጋ፣ ሰማእያ፣ ዮያሪብ፣ ዮዳልያ፣ ሳሎም፣ አሞቅ፣ ሄልቅያስ፣ ኢዳእያ። እነዚህ በኢያሱ ዘመን የካህናቱና የወንድሞቻቸው አለቆች ነበሩ። ሌዋውያንም ኢያሱ፣ በንዊ፣ ቀድምኤል፣ ሰራቢያ፣ ይሁዳ ከወንድሞቻቸውም ጋር በመዘምራን ላይ የተሾመ ማታንያ፣ ወንድሞቻቸውም በቅቡቅያና ኡኒ በየሰሞናቸው በአንጻራቸው ነበሩ። ኢያሱም ዮቅያምን ወለደ። ዮቅያምም ኤልያሴብን ወለደ። ኤልያሴብም ዮሐዳንን ወለደ። ዮሐዳምም ዮናታንን ወለደ። ዮናታንም ይዱዕን ወለደ። በኢዮአቄምም ዘመን የአባቶች ቤቶች አለቆች ወንድሞቹ ካህናት ነበሩ። ከሳርያ አማርያ፣ ከኤርምያስ አናንያ፣ ከዕዝራ ሜሱላም፣ ከአማርያ ዮሐናን፣ ከሜሎክ ዮናታን፣ ከሴቤንያ ዮሴፍ፣ ከሐሪም አድና፣ ከመራዮት ሄልቅያ፣ ከአዶ ዘካርያስ፣ ከጊቶንም ሜሱላም፣ ከአብያ ዝክሪ፣ ከሚያንና ከሞድያ ፈልጣይ፣ ከቤልጋ ሳሙአ፣ ከሴሚአ ዮናታን፣ ከዮሬብ መትናያ፣ ከዮዳኤ ኦዚ፣ ከሳላይ ቃላይ፣ ከአሞቅ ኤቤር፣ ከቄልቅያስ ሐሳብያ፣ ከኤድያ ናትናኤል። ከሌዋውያኑም ከኤልያቤጥና በይሁዳ በይሆናና በይሁዳ ዘመን የአባቶች ቤቶች አለቆች ተጻፉ። ካህናቱም በፋርሳዊ በዳርዮስ መንግሥት ዘመን ተጻፉ። የሌዊ ልጆች የአባቶች ቤቶች አለቆች እስከ ኤልያሴብ ልጆች እስከ ዮሐናን ዘመን ድረስ በታሪክ መጽሐፍ ተጻፉ። የሌዋውያኑም አለቆች አሳብያ፣ ሰርቢያ፣ ኢያሱ የቀድምኤል ልጆች ወንድሞቻቸውም እንደ እግዚአብሔር ሰው እንደ ዳዊት ትእዛዝ በየሰሞናቸው በእነርሱ ፊት ያከብሩና ያመሰግኑ ነበር። መታንያ፣ በቅብያ፣ አብድያ፣ ሜሱለም፣ ጤልሞን፣ አቁብ በበሮቹ አጠገብ የሚገኙት ዕቃ በሮች ለመጠበቅ በረኞች ነበሩ። እነዚህም የኢዮሴዴቅ ልጅ በኢያሱ ዘመን በኢዮአቂም በአለቃውም በነህምያ በጸሐፊውም በካህኑ በዕዝራ ዘመን ነበሩ። የኢየሩሳሌም ቅጽር ምረቃ በዓል። የኢየሩሳሌምም ቅጥር በተመረቀ ጊዜ ምርቃውን በደስታና በምስጋና በመዝሙርም በጽናጽልም በበገናም በመሰንቆ ለማድረግ ወደ ኢየሩሳሌም ያመጧቸው ዘንድ ሌዋውያኑም በየስፍራቸው ሁሉ ፈለጉ። የመዘምራኑም ልጆች ከኢየሩሳሌም ዙሪያና ከሌሎች መንደሮች ተሰበሰቡ። ከቤት ጌልጋልና ከጌባ ከአዝማዊትም እርሻ መዘምራኑ በኢየሩሳሌም ዙሪያ ለራሳቸው መንደሮችን ሰርተዋልና። ካህናቱና ሌዋውያኑም ራሳቸውን አነጹ። ሕዝቡንም በረኞችንም ቅጥሩንም አነጹ። የይሁዳንም አለቆች ወደ ቅጥሩ አወጧቸው። አመስጋኞቹንም በሁለት ታላላቅ ተርታ አቆምኳቸው። የአንዱም ተርታ ሰዎች ወደ ቀኝ በቅጥሩ ወደ ላይ ወደ ጉድፉ መጣያው በር ሄዱ። ከእነርሱም በኋላ ሆሴ በይሁዳ አለቆች እኩሌታ፣ አዛርያና ዕዝራ፣ ሜሱላም፣ ይሁዳ፣ ብንያም፣ ሰማያ፣ ኤርምያስ መለከትም ይዘው ከካህናቱ አያሌዎች የአሳፍም ልጅ የዘኩር ልጅ የመኪያ ልጅ የመታንያ ልጅ የሰማያ ልጅ የዮናታን ልጅ ዘካርያስ ወንድሞቹም ሰማያ፣ አዘርኤል፣ መሃላይ፣ ጌላላይ፣ ማአይ፣ ናትናኤል፣ ይሁዳ፣ አናኒ የእግዚአብሔር ሰው የዳዊትን የዜማውን ዕቃ ይዘው ሄዱ። ጸሐፊውም ዕዝራ በፊታቸው ነበረ። በምንጭም በር አቅንተው ሄዱ። በዳዊትም ከተማ ደረጃ በቅጥሩም መውጫ ከዳዊት ቤት በላይ እስከ ውሃው በር ድረስ በምስራቅ በኩል ሄዱ። ሁለተኛው የአመስጋኞቹ ክፍል ወደ ግራ ሄደ። እኔ የሕዝቡም እኩሌታ በስተኋላቸው ነበርን። በቅጥሩም ላይ በእቶኑ ግንብ ላይ እስከ ሰፊው ቅጥር ድረስ ደረሰ። ከኤፍሬምም በር በላይ ከአሮጌው በርና ከዓሣ በር ከአናንኤልም ግንብ ከአሜ ግንብ እስከ በጎች በር ድረስ ሄዱ። በዘበኞች በር አጠገብ ቆሙ። እንዲሁ ሁለት አመስጋኞች ክፍሎች በእግዚአብሔር ቤት ቆሙ። ከእነርሱም ጋር እኔና የአለቆች እኩሌታ ነበርን። ካህናቱም ኤልያቄምና መስኤ፣ ሚንሚኤንና ሚካያ፣ አልዮኤናይና ዘካርያስ፣ ሐናንያ መለከት ይዘው፣ መዕሤያ፣ ሰማዕያ፣ አልዓዜር፣ ኦዚ፣ ዮሐናን፣ ሚልኪያ፣ ኤላም፣ ኤዝር። መዘምራኑም በታላቅ ድምፅ ዘመሩ። አለቃቸውም ይዘርአ ነበረ። እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያ ቀን ትልቅ መሥዋዕትን አቀረቡ፣ ደስም አላቸው። ሴቶቹና ልጆቹም ደግሞ ደስ አላቸው። ደስታቸውም በኢየሩሳሌም ከሩቅ ተሰማ። የይሁዳ ሕዝቦች ለአገልጋዮች ካህናት ሌዋውያኑም ደስ ስላላቸው የካህናቱንና የሌዋውያኑን ዕድል ፈንታ ወደ ሕጉ በከተሞቻቸው እርሻዎች ያከማቹ ዘንድ ለቀዳማያት ከአስራትም በየዕቃ ቤቶቹ ላይ በዚያ ቀን ሰዎቹን ሾሙ። እነርሱም መዘምራኑና በረኞቹ የአምላካቸውን ሥርዓት የመንጻታቸውንም ሥርዓት እንደ ዳዊትና እንደ ልጁ እንደ ሰለሞን ትእዛዝ ጠበቁ። በዳዊትም ዘመን አሳፍ የመዘምራን አለቃ ነበረ። እነርሱም እግዚአብሔርን በዜማ ያመሰግኑ ነበረ። እስራኤልም ሁሉ በዘሩባቤልና በነህምያ ዘመን ለመዘምራኑና ለበረኞቹ ፋንታቸውን በየዕለቱ ይሰጥ ነበር። የተቀደሰውንም ነገር ለሌዋውያኑ ሰጡ። ሌዋውያኑም ከተቀደሰው ነገር ለአሮን ልጆች ሰጡ። እስራኤላውያን ከአሕዛብ መለየታቸው። በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያን ሞዓባውያንና ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ አገኙ። የእስራኤልንም ልጆች በእንጀራና በውኃ አልተቀበሏቸውምና ይረግማቸውም ዘንድ በለዓምን ገዝቶባቸዋልና። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ሕጉንም በሰሙ ጊዜ ከእስራኤል ጋር የተደባለቀው ሕዝብ ሁሉ ለዩ። ከዚህም አስቀድሞ በአምላካችን ቤት ጓዳዎች ላይ ተሾሞ የነበረው ካህኑ ኤልያሳብ ከጦቢያ ጋር ተወዳጅቶ ለሌዋውያን ለመዘምራንና ለበረኞቹ እንደ ሕጉ የተሰጣቸውን የእህሉን የቁርባን ዕጣኑንም ዕቃዎቹንም የእህሉንምና የወይኑን የዘይቱን አስራት ለካህናቱ የሆነውን ቀዳማይቱን አስቀድሞ ያስቀመጡበትን ታላቅ ዕቃ ቤት አዘጋጅቶለት ነበር። እኔ ግን በባቢሎን ንጉሥ በአርጤክስስ በ32ኛው ዓመት ወደ ንጉሡ ሄጄ ነበርና በዚያ ጊዜ በኢየሩሳሌም አልነበርኩም። ከጥቂት ዘመንም በኋላ የንጉሡን ፍቃድ ለመንኩ፣ ወደ ኢየሩሳሌምም መጣሁ። ኤልያሴብም ለእግዚአብሔር ቤት አደባባይ ለጦቢያ ዕቃ ቤቱን በማዘጋጀት ያደረገውን ክፉ ነገር አስተዋልኩ፣ እጅግም አስከፋኝ። የጦቢያንም የቤቱን ዕቃ ሁሉ የዕቃ ቤት ወደ ውጭ አጣልኩ፣ ዕቃ ቤቶቹንም እንዲያነጹ አዘዝኩ። የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ አገባው። ለሌዋውያንም ፈንታቸውን እንዳልተሰጠ የሚያገለግሉትም ሌዋውያን መዘምራን እያንዳንዱ ወደ እርሻቸው እንደሄደ ተመለከትኩ።
እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆች ጋር ተከራከርኩ። ሰበሰብኳቸውም፣ በየስፍራቸውም አቆምኳቸው። ይሁዳም ሁሉ የእህሉንና የወይኑን የዘይቱንም አስራት ወደ ቤቶቹ አመጡ። በዕቃ ቤቶችም ላይ ካህኑ ሰሌምያን፣ ጸሐፊውን ሳዶቅን፣ ከሌዋውያኑም ፋዳያን ሾምኩ። ከእነርሱም ጋር የመታንያ ልጅ የሰኩር ልጅ ሐናን ነበረ። እነርሱም ለታመኑ ሆነው ተገኙ። ስራቸውም ለወንድሞቻቸው ማከፋፈል ነበር። አምላኬ ሆይ ስለዚህ አስበኝ፣ ለእግዚአብሔርም ቤት ያደረግኩትን ወረታዬን አታጥፋ። በዚያም ወራት በይሁዳ በሰንበት ቀን የወይን መጭመቂያዎችን የሚረግጡትን፣ ነዶም የሚከምሩትን፣ የወይኑን ጠጅና የወይኑን ዘለላ በለሱንም ልዩ ልዩ አይነት ሸክም በአህዮች ላይ የሚጭኑትን በሰንበት ቀን ወደ ኢየሩሳሌም የሚያስገቡትን አየው። ገበያም ባደረጉበት ቀን አስመሰከርኩባቸው። ደግሞም በእርሷ የተቀመጡ ነበሩ። እነሱም ዓሣዎችና ልዩ ልዩ አይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም የይሁዳ ልጆች ይሸጡ ነበረ። ከይሁዳም አለቆች ታላላቆች ጋር ተከራከርኩና እንዲህ አልኳቸው። ይህ የምታደርጉት ክፉ ነገር ምንድን ነው? የሰንበትስ ቀን ታረክሳላችሁን? አባቶቻችሁ እንደዚህ አድርገው አልነበረምን? አምላካችንስ ይህን ክፉ ነገር ሁሉ በእኛና በዚች ከተማ ላይ አምጥቶ አልነበረምን? እናንተስ ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁ። ከዚህ በኋላ ሰንበት ከመግባቱ በፊት በኢየሩሳሌም በሮች ድግዝግዝታ በሆነ ጊዜ በሮቿ እንዲዘጉ ሰንበቷም እስኪያልፍ ድረስ እንዳይከፈቱ አዘዝኩ። በሰንበትም ቀን ሸክም እንዳይገባ ከብላቴኖች ከአያሌዎች በሮቿን አስጠበቅኩ። ሁሉም አንድ ሁለት አንድ ሁለት ጊዜ በኢየሩሳሌም ውጭ አድረው ገበያ አድርገው ነበረ። እኔ ማስመሰከርኩባቸውና ከቅጥሩ ውጪ ለምን ታድራላችሁ? እንደገና ብታደርጉት እጆችን አነሳባችኋለሁ አልኳቸው። ከዚያም ጊዜ ጀምሮ በሰንበት ቀን እንደገና አልመጡም። ሌዋውያኑም ራሳቸውን እንዲያነጹ መጥተውም በሮቹን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አምላኬ ሆይ ስለዚህ ደግሞ አስበኝ፣ እንደ ምሕረትህም ብዛት ራራልኝ አልኩ። ደግሞም በዚያ ወራት የአዛጦንና የአሞንን የሞዓባንንም ሴቶች ያገቡትን አይሁድ አየሁኝ። ከልጆቻቸውም እኩሌቶቹ የአዛጦን ቋንቋ ይናገሩ ነበረ፣ በሌሎቹ ሕዝብ ቋንቋ የሚናገሩም ነበሩ። በአይሁድም ቋንቋ መናገር አያውቁም ነበረ። እነርሱንም ተቆጣኋቸው፣ ረገምኳቸውም። በእነርሱም አያሌዎቹን መታው፣ ጠጉሯቸውንም ነጨው። እንዲህ ብዬ በእግዚአብሔር አማልኳቸው። ሴቶች ልጆቻችሁን ለወንዶች ልጆቻችሁ አትስጡ፣ ሴቶች ልጆቻቸውን ለወንዶች ልጆቻችሁ አትውሰዱ። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? በብዙ አሕዛብ መካከል ወደ እርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበር። እግዚአብሔርም በእስራኤል ሁሉ ላይ አንግሶት ነበር። እርሱንም እንኳ እንግዶች ሴቶች አሳቱት። እንዲሁ እንግዲህ ይህን ሁሉ ታላቅ ክፋት ስትሰሩ፣ እንግዶችንም ሴቶች በማግባት አምላካችንን ስትበድሉ አንስማባችሁ ከቶ። ከዋነኛው ካህን ከኤልያሴብ ልጅ ከዮዳሄ ልጆች አንዱ ሐሮናዊው ሰንባላጥ አማች ነበረ። ከእኔም ዘንድ አባረርኩት። አምላኬ ሆይ ክህነትና የካህናትንም የሌዋውያንም ቃል ኪዳን ስላፈረሱ አስባቸው፣ ከእንግዳ ነገርም ሁሉ አነጻኋቸው። ለካህናቱና ለሌዋውያኑም ለእያንዳንዳቸውም በየሰሞናቸው በየጊዜውም እንጨት ለሚሸከሙ ሰዎች ቁርባን ለበኩራትም ሥርዓት አደረግኩ። አምላካችን ሆይ በመልካም አስበኝ ስል ተማጸንኩ። መጽሐፈ ነህምያ መጨረሻው ይህን ይመስላል። ብዙዎቹ የዘር ሐረጎቹን ይዘረዝርልናል። የካህናቱ ወገን የቱ እንደሆነ ስሞችን በመዘርዘር መጽሐፉ ብዙ ነገሮችን ይገልጥልናል። ስማቸው የትን፣ ቅጥሩን የሚጠብቁት እነማን እንደሆኑ፣ የሌዋውያንና የአሮን ወገን ቤተ መቅደስ የእግዚአብሔርን ስም የሚቀድሱት እነማን እንደሆኑ እያሉ ስሞቻቸውን የዘር ሐረጎቻቸውን እየደረደረ መጽሐፈ ነህምያ ያትትልናል። በዛም ውስጥ ደግሞ እግዚአብሔርን መፍራት በነህምያ ውስጥ እንመለከታለን። እግዚአብሔርን ማክበር እንመለከታለን። ነገሮችን ሁሉ እግዚአብሔርን አምኖ እግዚአብሔርን ተደግፎ ለሕዝቡም የእግዚአብሔርን ቃል የሙሴን ትእዛዝ ተናግሮ ስራውን ስለጀመረ ቅጥሩን በጥቂት ጊዜ ውስጥ አሕዛብ ሊያምኑ በማይችሉበት ሁኔታ ውስጥ አሞናውያንን እግዚአብሔርን የማያውቁ በጣዖት የሚያመልኩ ሰዎች እስኪደነቁ ድረስ ያንን ስራ በአጭር ጊዜ ቅጥሩን ሰርተው እንዲያንጹ እንዲያጠነክሩ አድርጓቸው መደነቅን ፈጥሮላቸዋል እግዚአብሔር አምላካቸው ማለት ነው። ስለዚህም ሁልጊዜም ወደ እግዚአብሔር ስንጠጋ እግዚአብሔር በእጃችን ነገሮችን ሁሉ የተከናወኑ የተሳኩ ያደርግልናል። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላሟን ያብዛልን። ውጭ ሀገር ለሚገኙ እህቶቻችን ወንድሞቻችን እንዲሁ ይባርካቸው፣ ይቀድሳቸው፣ ከክፉ ነገር ይታደግልን፣ ይጠብቅልን። በሰላም ከሀገራቸው እንደወጡ በሰላም ወደ ሀገራቸው ይመልስልን። እነሱም ጠዋት ማታ እግዚአብሔር እንዲያስቡ እግዚአብሔር መነሳሳትን ይፍጠርባቸው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።